ሰላም ጤና ይስጥልን ውድ እና የተከበራችሁ የፋኖስ ቲዩብ ቤተሰቦች እንዴት ናችሁልን? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት DV 2024 እጅግ በጣም በጉጉት ስጠበቅ ነበር ማለት ነው። እንግዲህ DVን ስናነሳ ሁልጊዜ በየዓመቱ ከ50 ሺህ በላይ ከአፍሪካ ይወሰዳል፣ ከዓለም ወደ አሜሪካ ጥሪ ይደረጋል ማለት ነው በ DV አማካኝነት። ከዛ ውስጥም ደግሞ 34% አካባቢ ከአፍሪካ ነው ማለት ነው። ስለዚህ ከአፍሪካ ውስጥ ደግሞ አንዱ እኛ ነን። ስለዚህ ሰፊ እድል ያለን ኢትዮጵያውያንንም ጭምር ማለት ይቻላል ማለት ነው። ስለዚህ DV ብዙዎቻችን እንፈልጋለን፣ ግን አሞላሉን ባለማወቅና በትክክለኛው ባለመሙላት የተነሳ ብዙውን ጊዜ እድሎቻችንን lose ስናደርግ እናገኛለን። እና ዛሬ ደግሞ step by step DV እንዴት ይሞላል የሚለውን በደንብ አሳያችኋለሁ። እስከ መጨረሻው ተከታተሉ። ይህንን ቪዲዮ ለዚህ ቤት አዲስ ከሆናችሁ like ማድረግ አትርሱ። እንዲሁም ደግሞ subscribe ያላደረጋችሁ subscribe በማድረግ የደውሏን ምልክት all በማድረግ የሚለቀቁ ቪዲዮዎች እንዲደርሳችሁ ሁልጊዜ በቀጣይነት እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ አሞላሉ እንሄዳለን። በሞባይል ይህንን service መጠቀም የምትፈልጉ ሰዎች desktop site ኣችሁን on በማድረግ desktop site አድርጋችሁ እኔ የሚያየውን ቀጥታ እያያችሁ መሙላት ትችላላችሁ። አሁን ቀጥታ እዚህ ጋር ሄደን እንሞላለን ማለት ነው። እዚህ ጋር search ስናደርግ DV program የሚል ይኸው search ያረኩት አለ እኔ ጋር፣ እናንተ ጋርም ይመጣል። ካልሆነ በደንብ DV program state gov 2024 የሚል ወይ 2024 የሚል አለ ማለት ነው። እሱን አይተን ከዛ እዚህ ጋር ምርጫ ላይ ኤሌክትሮኒክ መጀመሪያ ላይ የሚመጣ ምርጫ አለ ማለት ነው። Electronic Diversity Visa Program State Department የሚል አለ። እዚህ ጋር 2024 ይላልና ይሄንን part አንድ ጊዜ on እናደርገዋለን ወይ ፕሬስ እንጫነዋለን ማለት ነው። እዚህ ጋር ስለ DVው መመሪያ እንዴት መሙላት አለብን፣ እንዴትስ ጥንቃቄ ማድረግ አለብን የሚሉ ነገሮችን በጥንቃቄ የሚያስቀምጥበት ቦታ ነው ማለት ነው። እዚህ ጋር መመሪያው ነው። DV 2024ን instruction ነው። DV 2024 instruction ይላል። ይሄንን ገብታችሁ በደንብ ማንበብ ትችላላችሁ። ግን እኔ ስላነበብኩኝ የተወሰነውን በደንብ እዚህ ጋር clear አደርግላችኋለሁ ማለት ነው። እዚህ ጋር ግን ሁላችንም ልናየው የሚገባ እጅግ በጣም ወሳኝ ነገር አለ። እሱ ምንድን ነው? የፎቶ ምሳሌዎች። ብዙውን ጊዜ በፎቶ የተነሳ ብዙ ሰዎች እድላቸውን ስለሚያጡ ማለት ነው። እስቲ የፎቶ ምሳሌዎችን እንመልከት። ምን አይነት ፎቶ ነው DV የሚቀበለው፣ ምን አይነት ፎቶዎችን አይቀበልም የሚለውን በደንብ እናያለን ማለት ነው። እዚህ ጋር እንደምታዩት አራቱ ፎቶዎች acceptable visa photos ይላል። ስለዚህ ይሄ ተቀባይነት ያላቸው የቪዛ ፎቶዎች ምን አይነት ናቸው ስንል white background፣ clear የሆነ ብዥታ የሌለው በደንብ ጥርት ብሎ ሊታይ የሚችል ቪዲዮ ፎቶ ነው ማለት ነው። ስለዚህ ይህን ፎቶ ሁላችንም በእንደዚህ አይነት መቀበል አለብን። እንዲሁም ደግሞ የማይቀበላቸው ምን አይነት ፎቶዎች ናቸው የሚለውን ወረድ ብለን ደግሞ እዚህ ጋር ማየት እንችላለን ማለት ነው። እዚህ ጋር በመጀመሪያ ደረጃ ላይ የምታዩት ተቀባይነት ያገኘ ፎቶ ነው። እዚህ ጋር ግን scan ይመስላል፣ ጠቁሯል፣ ብዥታ አለው እና አይቀበለውም። X ነው። ብትሞሉ እንኳን አይቀበላችሁም። እዚህ ጋርም የምታዩት ሰው ወደ ሰማያዊ ያደላ ነው። ስለዚህ አይቀበላችሁም። እዚህ ጋር የምታዩት shadow አለው። እዚህ ጋር ጥላውን አይታችኋልና shadow አለው። ስለዚህ አይቀበላችሁም። እነዚህ ፎቶዎች ምን ያህል መጠናቸው ምን ያህል ነው የሚለውን ደግሞ በዚህ አጋጣሚ በደንብ ነግራችኋለሁ ማለት ነው። እነዚህ ፎቶዎች 66 በ6 ነው የሚቆረጡት ማለት ነው። 6 ሴንቲሜትር በ6 ሴንቲሜትር መቁረጥ ትችላላችሁ። አጠቃላይ ግን KB ው save ስታደርጉ ከ100 መብለጥ የለበትም። ከዛ በላይ ከሆነ አይቀበላችሁም ማለት ነው። ስለዚህ ይህን ያህል ስለ ፎቶ ካልኩኝ አሁን ስለ አሞላሉ እንሄዳለን። እዚህ ጋር enter አድርገን ወደ ውስጥ መግባት እንችላለን ማለት ነው። እዚህ ጋር ምንድን ነው ይሄንን ምልክት ሙላ ነው ወይም እዚህ ጋር የሰጠኝን ፊደላት እና ቁጥር ቅልቅል መሙላት አለብኝ። በ capital letter ነው የሰጡኝ። እኔም በ capital letter እሞላለሁ ማለት ነው። ND 53 K5N። ስለዚህ እዚህ ጋር ምን እለዋለሁ? Submit እለዋለሁ ማለት ነው። እዚች ጋር submit የምትለዋን አንድ ጊዜ ይጫናለሁ። አያችሁ ተሳስቻለሁ ማለት ነው። ስለዚህ ድጋሚ ይሰጠኛል ማለት ነው። PBE ቀለል ያለ ነው ይሄ። እንደውም እስቲ submit ልበለው። Wow በጣም ደስ ይላል። እንግዲህ እዚህ ጋር ነው በደንብ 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 የምንሞላ ማለት ነው። በዚህ አጋጣሚ በዚህ ዓመት DV ላይ የፓስፖርት process የለውም ማለት ነው። ምናልባት ከዚህ በፊት አንድ ሁለት ዓመታት ሲሞሉ የፓስፖርት ጣጣ ነበረና ብዙ ሰዎች ሲቸገሩ ነበር። አሁን ግን ያለ ፓስፖርት ነው ቀጥታ መሙላት የሚቻለው ማለት ነው። ስለዚህ በጣም ደስ የሚለው ዜና ያለ ፓስፖርት ነው የምንሞላው ማለት ነው። ስለዚህ እዚህ ጋር መጀመሪያ ደረጃ ምንድን ነው የምሞላው? ስም ይላል። ስለዚህ ስም እንላለው የጓደኛዬን ነው። አሁን በዚህ አጋጣሚ እኔ የምሞላው የጓደኛዬን ነውና የእሱን አያት ስም last family name ይላል። የአያቱን ስም ድሬ ብዬ አስገባውኝ። የሚያስገባው ሁሉንም በካፒታል ስለሆነ እናንተም በካፒታል እያደረጋችሁ ተጠቀሙ ማለት ነው። First name የራሱን ስም እሞላለሁ ማለት ነው። ማን? ቸርነት ብዬ ሞላለሁ ማለት ነው። ቸርነት፣ ቸርነት። ስለዚህ ቸርነት ብዬ ሞላው። የአባቱን ጌታቸው፣ ጌታቸው። ይሄንን በጣም ጌታቸው ነው። ይሄንን spelling በጣም ስህተት እንዳይኖረው የ spelling የ error ጥንቃቄ አድርጉ ማለት ነው። Spelling ጥንቃቄ አድርጉ። ፓስፖርት ያላችሁ ከፓስፖርታችሁ ሙሉ ማለት ነው። እንዲሁም ደግሞ ሁለተኛ ላይ የተቀመጠው gender ነው። ጾታ ወንድ ብዬ ሞላውኝ። እሱ ወንድ ነው። ሴት የሆናችሁ ደግሞ female የሚለውን መሙላት ትችላላችሁ። የልደት ቀን ይጠይቃል። የተወለዳችሁት መቼ ነው ይላል። እንግዲህ ጓደኛዬ የተወለደ በ5 ነው። እዚህ ይቅርታ፣ ወሩን ቀኑንና ዓመተ ምሕረት ነው የምጠይቀው ማለት ነው። እዚህ ጋር በ16 1994፣ ይሄ በሀበሻ ሳይሆን በፈረንጆች ነው የምታስገቡት። ስለዚህ ወደ Gregorian calendar መቀየር ይኖርባችኋል ማለት ነው፣ Ethiopian calendar ን። እዚህ ጋር ምን ይላል? Birthday city፣ የትውልድ ከተማችሁ የት ነው ይላል። እንግዲህ ጓደኛዬ የተወለደው እዚሁ ሻሽመኔ ስለሆነ ሻሽመኔ ብዬ ሞላሁት ማለት ነው። ከተማ ከሌላችሁ ግን እዚህ ጋር እችን መሙላት ትችላላችሁ። እዚህ ጋር tick ማድረግ ትችላላችሁ ማለት ነው። Tick አድርጋችሁ የትውልድ ከተማዬን አላውቀውም ማለት ትችላላችሁ። በአምስተኛ ደረጃ የተቀመጠው country where you were born ነው። የት ነው የተወለድከው እያለን ነው። እኔ ያው ኢትዮጵያ ነን፣ ሁላችንም ኢትዮጵያ ነው። ኢትዮጵያ ብዬ አስገባውኝ ማለት ነው። ይሄንን ከየት DV ው እንደሚሞላልን እንግዲህ ማሳያ ነውና፣ ስለዚህ እዚህ ጋር ሌላ ሰው የሚሞላላችሁ ከሆነ እዚህ ጋር no ብሎ፣ ከኢትዮጵያ ውጭ ሆኖ የሚሞላላችሁ ሰው ከሆነ no ብሎ እዚህ ጋር መሙላት ይችላል። ግን እኔ ኢትዮጵያ ስለሆንኩ yes ብዬ አልፋለሁ ማለት ነው። እንግዲህ እዚህ ጋር ነው ውድ ቤተሰቦች ትልቁ ጥንቃቄ የሚያስፈልገው እዚህ ጋር ነው። ይሄ የፎቶ size በጣም ወሳኝ ወሳኝ clear የሆነ ፎቶ ነው ማስገባት ያለባችሁ፣ ማስገባት ያለብን። ስለዚህ እኔ የጓደኛዬን ፎቶ ካስቀመጥኩበት አመጣዋለሁ ማለት ነው። አምጥቼ አስገባለታለሁ። ጓደኛዬን ፎቶ desktop ላይ save አድርጌዋለሁ። እዚህ ጋር እንደምታዩት ABC ብዬ አስቀምጬዋለሁ። Wow፣ በጣም clear ነው። Brightness ኡ በጣም አሪፍ ነው። እንደገና ሁለቱም ጆሮ clear ይታያል። Background ኡም ነጭ ነው ማለት ነው። ስለዚህ ይህንን ፎቶ accept ያደርጋል አይቀበልም የሚለውን size ኡ ምናምን የሚበልጥ ከሆነ መልሶ ራሱ warning ስለሚያሳየኝ ወደኋላ መልሶ check up ያሳየኛል ማለት ነው። እዚህ ጋር mailing አድራሻ ነው፣ የምንገኝበት አድራሻ ማለት ነው። In care of ይሄ optional ነው። ብትፈልጉ መሙላት ትችላላችሁ፣ ባትፈልጉ ማለፍ ትችላላችሁ። እኔ ግን ቸርነት ጌታቸው ብዬ አስገባለሁ ማለት ነው። ቸርነት ጌታቸው። እዚህ ጋር B address line ነው። ኢትዮጵያ፣ ኢትዮጵያ P.O. Box 1349 ብዬ የፖስታ ሳጥን ቁጥር እሞላለሁ ማለት ነው። እዚህ ጋር address line 2 መሙላትም አለመሙላትም ይቻላል፣ optional ነው። ነገር ግን እኔ ሻሽመኔ ብዬ ሞልቻለሁ። Town city ከተማ ሻሽመኔ። እዚህ ጋር እኛ state ኡን ያው ክልል ነው የምንሞላው። ኦሮሚያ፣ ሻሽመኔ ኦሮሚያ ስለሆነች ኦሮሚያ ብዬ ሞላለሁ ማለት ነው። ከዛም በኋላ እዚህ ጋር postal code ወይም zip code ይላል። እኛ ሀገር postal code ያው ጥቂት ቦታዎች ላይ ነው ያለው፣ ሻሽመኔ አካባቢ ስለሌለ እዚህ ጋር pass እላለሁ። No postal code፣ በቃ postal code ስለሌለኝ ዘጋዋለሁ ማለት ነው። ስለዚህ የት ነው አገርህ ይለኛል። ኢትዮጵያ፣ ኢትዮጵያ ብዬ ድጋሚ አስገባለሁ ማለት ነው። ከዛም በኋላ country where you live today፣ አሁን የት ነው ያለኸው ብሎ ይጠይቀኛል። ዘጠነኛው ምን እላለሁ? ኢትዮጵያ ይላለሁ ማለት ነው። ስለዚህ የተራኩት ኢትዮጵያ፣ ሁሉንም ኢትዮጵያ አራኩኝ። በጣም ደስ ይላል። ቀለል አድርጎ ነው by the way በዚህ ዓመት በጣም ቀላል አድርገው ነው ያመጡትና ፓስፖርት ምናምን አለማካተታቸው በጣም ደስ ይላል። እዚህ ጋር ስልክ ቁጥር optional ነው፣ አልሞላውም። እኔ እዚህ ጋር ስልክ ቁጥር optional ስለሆነ አልሞላውም ማለት ነው። እኔ አልሞላውም፣ አልፋለሁ። እዚህ ጋር ግን ኢሜይል ይጠይቃል። ስለዚህ ኢሜይል አስገባለሁ ማለት ነው። ኢሜይል አስገባለሁ። እዚህ ጋር የምታዩትን ኢሜይል ሁለቱም ጋር ተመሳሳይ ኢሜል አስገባ ይለኛል። ምክንያቱም confirm እዚህ ጋር confirm አድርግ ነው፣ ከላይ ያስገባውን አረጋግጥልኝ ይለኛል። ተመሳሳይ ኢሜል ተቀብሎኛል ማለት ነው። 12ኛ ደረጃ ላይ ስንመጣ እንግዲህ የትምህርት ደረጃ አለ ማለት ነው። የትምህርት ደረጃ ይጠይቃል። Primary school only፣ high school no degree፣ high school degree፣ vocational school፣ some university course፣ university degree እያለ ይቀጥላል ማለት ነው። ስለዚህ የጓደኛዬ university degree ነው። University degree ብዬ ሞላውለት ማለት ነው። University degree አለው ብዬ ሞልቻለሁ። እዚህ ጋር 13ኛ ላይ ጋብቻ ነው። ስለ ጋብቻ ሁኔታ ይጠይቃል ማለት ነው። ቤተሰብ ያላችሁ፣ ቤተሰብ የሌላችሁ ስለምል እዚህ ጋር እኔ unmarried የምለውን ነው፣ አላገባም የምለውን ነው የሚሞላ ወይም አላገባውም የምለውን ነው። ምክንያቱም እሱ አግብቷል፣ ልጅ አለው። ግን የልጆቹ form ስላላዘጋጀን unmarried ብዬ ሞላለሁ ማለት ነው። ግን እዚህ ጋር married እዚህ ጋር not US citizen፣ የአሜሪካ ዜጋ ያልሆነ ጋብቻ ያላቸው ማለት ነው። እዚህ ጋር ደግሞ የአሜሪካ ዜግነት ያላቸውን ያገቡ ማለት ነው። ፍቺ አለ እና እነዚህን ሁሉ ያጠቃልላል። እኛ ግን ያገባ ያላገባ በሚለው እንለፈውና ያላገባ ብየዋለሁ። ከዛም በኋላ ወረድ ስል እዚህ ጋር የልጅ መጠን ይላል። እንግዲህ ያገባም ስትሉ ያላገባ የልጅ መጠን ይሰጣችኋል። እዚህ ጋር የልጅ መጠን ቢያስገባ አንድ ሁለት ብዬ ማስገባት እችላለሁ። ግን ሲያስገባ ቀጣይ ሌላ የልጅን የምሞላበት form ስለሚያመጣ፣ ፎቶም ስለሚያስፈልግ እኔ ደግሞ ስላላዘጋጀውኝ አልፏለሁ። ልጅ የለም፣ ዜሮ ነው ማለት ነው። ስለዚህ continue ብዬ check አደርጋለሁ ማለት ነው። የሞላሁትን ሁሉ check እያደረግኩኝ ያሳየኛል። በጣም ደስ ይላል። ምንም ፎቶውን ተቀብሎኛል። እንግዲህ ቅድም እንዳያችሁት ፎቶ 6 በ6 ነው ወይም 60 በ60 ነው የሚባለውና ተቀብሎኛል። ስለዚህ ድሬ ቸርነት ጌታቸው እያንዳንዱን የሞላችሁትን check ያስደርጋችኋል ማለት ነው። ይህንን ነገር check አድርጋችሁ ስትጨርሱ፣ በደንብ ካያችሁ በኋላ መጨረሻ ላይ ስህተት ካለ go back to part one ብላችሁ እስችን እዚህ ጋር የምታዩትን click ማድረግ ይኖርባችኋል። ይህንን ደግሞ ለማቋረጥ፣ ሙሉ በሙሉ process ኡን ለማቋረጥ cancel ማለት አለባችሁ። እኔ ግን submit እለዋለሁ ማለት ነው። ምክንያቱም በትክክል ያስገባው ልክ ስለሆነ submit ብዬ አስገባው። Wow፣ በጣም ደስ ይላል። እዚህ ጋር እንደምታዩት success ይላል ማለት ነው። ምክንያቱም ሙሉ በሙሉ በተጠናቀቀ በጣም አሪፍ በሆነ ሁኔታ ያለ ስህተት ጨርሼዋለሁ ማለት ነው። ስለዚህ ይሄንን page እጅግ በጣም ወሳኝ በሆነ ሁኔታ ማስቀመጥ ይኖርብናል ማለት ነው። ምክንያቱም DV ው ስመጣ ይሄንን ሙሉ በሙሉ ማሳየት አለብን። እነዚህ ለምሳሌ እነዚህን ቁጥሮች ማስቀመጥ ይኖርብናል ማለት ነው። ይሄን ቁጥር በጣም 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 ያለዚህ ቁጥር DV ያችሁን ማየት አትችሉም። ስለዚህ ምን እናደርገዋለን? Save እናደርገዋለን ወይም ወረቀት print አድርገን እናስቀምጠዋለን። እኔ ግን እዚህ ጋር save ነው የሚያደርገው ማለት ነው። Save አደርገዋለሁ ማለት ነው። ስለዚህ በዚህ መልኩ DV ዎቻችሁን ሞልታችሁ እድላችሁን መጠቀም ትችላላችሁ። የምትሞሉ ሁሉ መልካም እድል።